የሆነውን የመግለጫ መርሃ ግብራችንን አሁን እንጀምራለን። ዛሬ በዋነኛነት ትኩረት የምናደርገው በቱሪዝም ዘርፍ ላይ ነው። እንደሚታወቀው የመስከረምና ጥቅምት ወራት በከፍተኛ ሁኔታ እንደ ሀገር የቱሪዝም ዘርፍ ትኩረት የሚሰጣቸው ናቸው። ዓለም አቀፉ የቱሪዝም ወርም እንደዚሁ የሚከበርበት ወቅት ነው። ከዛ ባሻገር በተፈጥሮም በተለያዩ ሁኔታዎችም እንደዚሁ እነዚህ ወራት ለቱሪዝም ዘርፉ ትልቅ አቅም ያላቸው እንደመሆናቸው መጠን እሱ ላይ ትኩረት የምናደርግ ይሆናል። የመጀመሪያ ጉዳያችን ከጳጉሜ ወራት ጀምሮ አዲስ ዓመትን ተከትሎ በሀገራችን የነበሩ የተለያዩ ሃይማኖታዊና ባህላዊ ሁነቶች እንደዚሁም ደግሞ በአጠቃላይ ቱሪዝም ስራዎችን የሚዳስስ ይሆናል ማለት ነው። እንግዲህ ቀደም ሲል እንዳነሳሁት የመስከረምና ጥቅምት ወራት ከፍተኛ የሆነ የቱሪዝም አቅም ያላቸው ወራት ናቸው። ከዛ አንጻር ደግሞ እንደ ሀገር የቱሪዝም ዘርፉን በአግባቡ መረጃ ለማደራጀት እንዲቻል፣ እንደ ሀገር የምናገኘውን ከዘርፉ የሚገኘውን ጥቅም ደግሞ በተገቢ ሁኔታ ለመጠቀም እንዲቻል የቱሪዝም መረጃዎችን በአግባቡ ማደራጀት ያስፈልጋል። ለእነሱም ለፖሊሲ ግብአት እንዲሆኑ አድርጎ ማዘጋጀት ያስፈልጋል እና ከዛ አንጻር የቱሪዝም ሳተላይት account ባሳለፍነው ትላንትና ባጠናቀቅነው ወር ይፋ መደረጉ የሚታወቅ ነው። እንግዲህ የቱሪዝም ሳተላይት account ምንድን ነው ብለን ለመረጃ ያህል እዚህ ላይ ስናነሳ፣ የቱሪዝም ሳተላይት account ኢትዮጵያን በቱሪዝም በዚህ ዘርፍ ላይ ይህንን ፕሮጀክት በስኬት አጠናቀው ተግባራዊ ካደረጉ ጥቂት ሀገራት መካከል አንዷ የሚያደርጋት ትልቅ ፕሮጀክት ነው። በተለይ ደግሞ ከአፍሪካ ሀገራት ዘንድ ከፊት የሚያስቀምጣት ነው። ከዛ ባሻገር የቱሪዝም ሳተላይት account ኡ መረጃን መሰረት ያደረገ የፖሊሲ ቀረጻ ለመስጠት እንዲቻል፣ ውሳኔ አሰጣጥ ላይ ዘርፉን የሚመለከቱ የተለያዩ ውሳኔዎችን በተደራጀ መረጃ ላይ የተመሰረቱ እንዲሆኑ ከማድረግ አንጻር ትልቅ ግብአት የሚሆን ነው። ከቱሪዝም ዘርፍ ደግሞ እንደ ሀገር የምናገኘውንም ጥቅም ለመለካት የሚያስችል፣ በአጠቃላይ ዘርፉ ለ GDP የሚያበረክተውን አስተዋጽኦ መለካት የሚያስችል፣ ከዛ ባሻገር ደግሞ ከዚሁ ዘርፍ ኢኮኖሚው የሚያገኘውን እድል አሟጦ ለመጠቀም የሚያስችል ስትራቴጂካዊ ጠቀሜታ ያለው ነው። ስለ ቱሪዝም ስናነሳ እንግዲህ አንዱ ትኩረታችን የሆነው ቀደም ሲል እንዳነሳነው ወራቱ ናቸው። በኢትዮጵያ ከፍተኛ የሆነ የቱሪስት ፍሰት ያለባቸው ወራት ናቸው እነዚህ። በተለያዩ ቦታዎች ላይ ጎብኚዎች ተንቀሳቅሰው ጉብኝት የሚያደርጉባቸው ናቸው። ትላንት ያጠናቀቅነው የመስከረም ወር በርካታ የቱሪስት እንቅስቃሴዎች የተደረጉበት ነው። እንግዲህ ከነዚህም መካከል ሃይማኖታዊ በዓላት፣ ባህላዊ በዓላትን ማንሳት እንችላለን። መስከረምና ጥቅምት ወራት እንደሚታወቀው ከተፈጥሯዊ ውበታቸው፣ ከተፈጥሯዊ መስህብነታቸው ባሻገር በጣም በርካታ ባህላዊና ሃይማኖታዊ በዓላት የሚከበሩባቸው ናቸው። የአዲስ ዓመትን አንስተናል። የመስቀል ደመራ፣ ከዛ ባሻገር የኢሬቻ፣ የመውሊድ፣ የዮ መስቀላ፣ የፍቼ ጫምበላላ እና ሌሎች በጣም በርካታ ቆየት ብዬ አነሳቸዋለሁ። እነዚህ ሁሉ ትልቅ የቱሪዝም አቅምን የፈጠሩ መሆናቸውን በዚህ ዓመት የተመለከትንበት ነው። እነዚህ ህዝባዊና ሃይማኖታዊ በዓላት ከምንም በላይ ደግሞ የአንድ ሀገር እምቅ ባህልን፣ እሴትን የሚያስተዋውቁ ከመሆናቸውን ባሻገር የማህበረሰብን የአኗኗር ዘዬ በተለየ ሁኔታ ለዓለም ለማስተዋወቅ እንዲሁም እርስ በርስ እንደ ሀገርም ለመተዋወቅ ህብረ ብሔራዊ አንድነትንም ለማጠናከር ትልቅ አቅም ያላቸው መሆናቸውን ተመልክተናል። ከዛ ባሻገር ከነሐሴ አጋማሽ ጀምሮ ነው እንግዲህ እነዚህ በዓላት በስፋት ሲከበሩ የመጡት። ከነሐሴ አጋማሽ ጀምሮ ያለውን ስንመለከት ከቡሄ ጀምሮ የተለያዩ ቦታዎች ላይ የሻደይ፣ የአሸንድዬ፣ የሶለል እንዲሁም የአሸንዳ ክብረ በዓላት ሲከበሩ እንደነበር ይታወቃል። እነዚህ በተለይ ደግሞ የአደባባይ በዓላትም እንደመሆናቸው መጠን ከፍተኛ የሆነ የቱሪዝም አቅም ለመሆን የሚችሉ ናቸው። ሌላው የቶኪ በዓል ነው። በደቡብ ምዕራብ ኢትዮጵያ የሚከበር ነው። ሌላው የጓንዷ በዓልም ይጠቀሳል። በጉሙዝ ብሔረሰብ ዘንድ የሚከበር የዘመን መለወጫ በዓል ነው። ሌላው የሽኖዬና ጎቤ በዓላትንም እንደዚሁ በደመቀ ሁኔታ ወጣቶች፣ ታዳጊዎች ሲያከብሩት የተመለከትንበት ነበረ። ይህ ባህል እንግዲህ ዘንድሮ አዲስ አበባን ጨምሮ በተለያዩ የኦሮሚያ አካባቢዎችን በስፋት ሲከበር ነበር። ሌላው የመስከረም 1 የዘመን መለወጫ በዓል ነው። ይሄም እንደዚሁ በዓለም አቀፍ ደረጃ ኢትዮጵያ የራሷ የዘመን መቁጠሪያ ያላት ከመሆኗም አንጻር እንደዚሁም ደግሞ የምድረ ቀደምት የሚለው እንደ ሀገር የተቀመጠውን መለያችን ከዚሁ ጋር ቀጥታ ግንኙነት ያለውን በመሆኑ ይህንንም በአግባቡ ለመጠቀም በሚያስችል መልኩ እንዲከበር አስችሏል ማለት ነው። ሌላው የማሽቃሮ ባሮ በዓል ነው። በደቡብ ምዕራብ ኢትዮጵያ አካባቢ ባሉ ማህበረሰብ ክፍሎች ዘንድ የሚከበር ነው። የዘመን መለወጫ በዓል ነው። ይሄም ሌላው ደግሞ የምናነሳው የሄቦ በዓል ነው። በየም ብሔረሰብ ታቅዶ ለዓመት ያህል ታቅዶ የሚከበር በጣም ደማቅ በዓል ነው። ሌላው የጋሮ ወሬ ቤኒሻንጉል አዲስ ዓመት የበዓል አከባበር ሂደት ነው። ሌላው የምናነሳው እዚሁ ላይ በተለይ ደግሞ በዓለም አቀፍ ደረጃም የዓለም ቅርስ ሆነው ከተመዘገቡት ትልልቅ ክብረ በዓሎች መካከል አንደኛው የደመራ የመስቀል በዓል ነው። እንግዲህ ይሄ የአደባባይ ሃይማኖታዊ በዓል ነው። በከፍተኛ ሁኔታ ዘንድሮ እንደተመለከት ነው በደመቀ ሁኔታ በተለያዩ ሀገሪቱ ክፍሎች ተከብሯል። ሌላው የየው መስቀላ የጎፋ ሕዝብ ታላቅ ድምቀት የሚያከብረው የመስቀል በዓል አከባበር ነው። ከዛ ባሻገር ደግሞ እነዚህ በዓላት እንደ ፌስቲቫልም ሆነው የሚከበሩ በመሆናቸው በቱሪዝም ልማቱ ዘንድ ከፍተኛ ትኩረትን ያገኙ ናቸው። በተለይ ዘንድሮ በነበረው አከባበር ማለት ነው። ሌላው የምናነሳው የያሆዴ በዓል ነው። በሀዲያና በሌሎችም አካባቢዎች ላይ በስፋት ተከብሯል። የመሰላ በከምባታ ጠምባሮ ዞን የሚከበር ነው። በሶስቱ ህዝቦች ማለትም በከምባታ ጠምባሮና ዶንጋ ህዝቦች በየዓመቱ የሚከበር ደማቅ በዓል ነው። የጊፋታ በዓልን ማንሳት እንችላለን። በወላይታ ህዝብ ዘንድ ከአሮጌው ወደ አዲሱ ዓመት መሸጋገር ልምላሜን በሚያሳይ መልኩ የሚከበር ነው። ሌላው በድምቀት የተከበረው በዓል የኢሬቻ በዓል ነው። ዘንድሮም እንግዲህ እንደተለመደው በደመቀ ሁኔታ በተለይ በአዲስ አበባ በሆራ ፍንፍኔ፣ በቢሾፍቱ ከተማ ደግሞ በሆራ አርሰዴ እንዲሁም በሰበታና ቡራዩ ደግሞ መልካቴቴ በድምቀት የተከበሩ በዓላት ናቸው። በእነዚህ በዓላት ደግሞ የተለያዩ የማህበረሰብ ክፍሎች ከተለያዩ ሀገሪቱ ክፍሎችን በስፋት የሚሳተፉባቸው ሆነው ተመልክተናል። እነዚህ በዓላት እንግዲህ ራሱ የሚያከብራቸው ማህበረሰብ ካለው ከሚሰጣቸው ትርጓሜ ባሻገር እንደ ሀገር ያላቸውንም ትልቅ ጠቀሜታ ስንመለከት ህዝብ እርስ በርስ የሚተዋወቅባቸው፣ ቋንቋውን፣ ባህሉን፣ የአኗኗር ዘይቤውን የሚያስተዋውቅባቸው፣ ለዓለም የሚያሳይባቸው፣ እንደ ሀገር ደግሞ ደምቀን የምንታይባቸው ትልልቅ በዓላት ናቸው። ከዛ ባሻገር ደግሞ ከፍተኛ የሆነ የኢኮኖሚ ጠቀሜታም አላቸው። እነዚህ በዓላት አብዛኞቹ የአደባባይ በዓላት በመሆናቸው የፌስቲቫል ቅርጽም እየያዙ በመምጣታቸው ብዙዎቹ በተለይ የባህል ልማት ላይ ከፍተኛ አስተዋጽኦ እያበረከቱ መሆኑን ተመልክተናል። እንግዲህ በርካታ የዓለም ቅርስ ሆነው የተመዘገቡ ባህላዊና ሃይማኖታዊ የተፈጥሮ በዓላትም እንደዚሁ ያሉበት በመሆኑ እነዚህን የመስከረምና የጥቅምት ወራትን በከፍተኛ ሁኔታ ለቱሪዝም ዘርፉ መጠቀም እንደሚያስፈልግም የተመለከትንበት ነው። መግቢያችን ላይ ያነሳነው ደግሞ የቱሪዝም ዘርፉ ላይ ያሉ የተለያዩ እንቅስቃሴዎችን በተደራጀ መልኩ መረጃውን ማሰባሰብ የሚያስፈልገውም ለዚህ ነው። በሀገራችን በጣም በርካታ የማህበረሰብ ክፍሎች የሚያከብሯቸው፣ ገና መገናኛ ብዙኃኑ በስፋት ሊደርሱባቸው የሚገቡ እምቅ የባህል አቅሞች ያሉን መሆኑንም የተመለከትንበት ነው እና በዚሁ አጋጣሚ ለመገናኛ ብዙኃኑም መልእክት ማስተላለፍ እፈልጋለሁ። ከዛ ባሻገር ደግሞ አሁን ዛሬ የጀመርነውን የጥቅምት ወርን ደግሞ መነሻ በማድረግ ምን እንጠብቅ በሀገራችን፣ በተለይ ደግሞ ከተማችን አዲስ አበባ፣ ሌሎችን በጉብኝት መዳረሻ የሆኑ የተለያዩ አካባቢዎች አሉ። ከዚህ አንጻር በተለይ ለኮንፈረንስ ቱሪዝም ትልቅ አስተዋጽኦ የሚያበረክቱ ሁነቶች ይጠበቃሉና እነሱን በተመለከተ ጥቂት መረጃዎችን እንለዋወጥ። በጥቅምት ወር ውስጥ ከሚጠበቁት ዓለም አቀፍና አህጉራዊ ኮንፈረንሶች መካከል አንደኛው ከረሃብ ነጻ የሆነ ዓለም ኮንፈረንስ ወይንም ደግሞ World Without Hunger የተባለው ዓለም አቀፍ ኮንፈረንስ አንደኛው ነው። ከጥቅምት 26 እስከ 28 ድረስ መዲናችን አዲስ አበባ ላይ የሚካሄድ ነው። ይሄ ኮንፈረንስ እንግዲህ በሀገር አቀፍና ዓለም አቀፍ መገናኛ ብዙኃን ከፍተኛ ትኩረት የሰጡት ኮንፈረንስ ነው። እንግዲህ እንደሚታወቀው ረሃብ ዓለም አቀፍ ፈተና ነው። ይህንን ፈተና ደግሞ በተደራጀ መልኩ መፍትሄ መስጠት ያስፈልጋል በሚል የዓለም ሀገራት በጋራ የሚመክሩበት ነው። ሀገራት ልምዳቸውን የሚለዋወጡበት ነው። በተለይ ደግሞ ረሃብን ለመዋጋት ምን ሰሩ የሚለውንም እንደዚሁ ሪፖርት የሚያቀርቡበት ነው እና ትልቅ ትኩረት ያገኘ ነው። በዓለም አቀፍ ደረጃ መንግስታት፣ የግሉ ዘርፍ፣ የሲቪክ ማህበራት፣ ሲቪክ ተቋማት፣ ዓለም አቀፍ ድርጅቶች የጋራ ጥረት የሚያስፈልገውም እንደሆነ በስፋት የሚነሳበት ነው።
ውጤታማ የሆነ የፖሊሲ ማዕቀፍ እንደሚያስፈልገው ይታወቃል። ምክንያቱም የተቀናጀ ምልከታን ስለሚፈልግ በአንድ ዘርፍ ብቻ የሚሰራም ባለመሆኑ ጭምር የተቀናጀ መፍትሄ ለመስጠት እንዲቻል ይሄ ዓለም አቀፍ ኮንፈረንስ ተዘጋጅቷል ማለት ነው። እንግዲህ የምግብ ዋስትናን ለማረጋገጥ በዓለም አቀፍ ደረጃ ብዙ አስቻይ ሁኔታዎች አሉ። ሀገራችንም ላይ ባለፉት ጥቂት ዓመታት የተመለከትነው ይህንኑ ነው። ዓለም አቀፍ ትብብርን የፖሊሲ ድጋፍንም ማድረግ እንደሚያስፈልግ በዚህ ኮንፈረንስ ላይ ይነሳል ተብሎ ይጠበቃል። በቴክኖሎጂ ዘርፍም የ agri business ስኬታማነት ላይ በርከት ያሉ ምክክሮች ይደረጋሉ። ከዛ ባሻገር ዘላቂ የሆነ የምግብ ዋስትናን በዓለም ደረጃ መፍጠር የሚቻልባቸውም ዘዴዎች ላይ ምክክር እንደሚደረግ ይጠበቃል። አዳዲስ ሀሳቦችን ለማመንጨት በተለይ ደግሞ ከስራ ፈጠራ ጋር የተገናኙ ርዕሰ ጉዳዮችም ይመከርባቸዋል ተብሎ ነው የሚጠበቀው። በዚህ ኮንፈረንሱ በሚቆይባቸው 3 ቀናት ውስጥ ከ1500 በላይ የሚሆኑ እንግዶች ተሳታፊ እንደሚሆኑ ይጠበቃል። ከተለያዩ የዓለም ክፍል የመጡ ማለት ነው። ከሁሉም የአፍሪካ ሀገራት ተወካዮች የሚገኙ ይሆናል። ከዛ ባሻገር ደግሞ በዓለም አቀፍ ደረጃ ከ30 በላይ ዓለም አቀፍ ትልልቅ ተቋማት ተወካዮችም በዚህ ኮንፈረንስ ላይ እንደሚታደሙ ይጠበቃል። እንግዲህ በዚህ ጉባኤ ላይ የኢትዮጵያ ሚና ምን ይሆናል የሚለውንም ስናይ እንደ አዘጋጅ ሀገር ያው ያሏትን ልምዶች እንድታቀርብ ይጠበቃል። አንዱም የዚህ ኮንፈረንስ እንድታዘጋጅም የተመረጠችበት ምክንያት እሱ ስለሆነ ባለፉት 6 ዓመታት በተለይ በዘርፉ በምግብ ራስን ለመቻል ምን ስትሰራ እንደቆየች በስፋት ልምዷን የምታቀርብበት ነው፣ የምታጋራበት ነው። በተለይ በበጋ ስንዴ ምን ስትሰራ እንደቆየች፣ የኩታ ገጠም እርሻ ዘርፍ ላይ፣ በአረንጓዴ አሻራም እንደዚሁ የአየር ንብረት ለውጥን መዋጋት በዓለም አቀፍ ደረጃ ትልቅ ርዕሰ ጉዳይ መሆኑ ይታወቃል። ይሄ ደግሞ በቀጥታ ከግብርና ምርት ጋር እንደዚሁ ግንኙነት ያለው በመሆኑ የአረንጓዴ አሻራ ልማት ፕሮጀክቷን፣ ከዛ ባሻገር ደግሞ ሌሎችም ከግብርና ጋር እንደዚሁም በምግብ ራስን ለመቻል ምን ስትሰራ እንደቆየች ልምዷን ለሌሎች የምታካፍልበት ይሆናል ተብሎ ይጠበቃል። ከሌሎችም ሀገራት ልምድ የምትወስድበት፣ ሀገራት እርስ በርስ የሚማማሩበት መድረክ እንደሚሆንም ይጠበቃል። በጉባኤው ላይ በተባበሩት መንግስታት ድርጅት የልማት ፕሮግራምና በዓለም የምግብ ፕሮግራም ረሃብን ስለመዋጋት የተደረገ ዓለም አቀፍ ጥናትም ይፋ ይደረጋል ተብሎ ይጠበቃል። ሌላው አሁን ዛሬ በጀመርነው ወር ውስጥ የሚካሄደው የአፍሪካ የእግር ኳስ ኮንፌዴሬሽን ስብሰባ ነው። የካፍ ስብሰባ ማለት ነው። ከጥቅምት 9 እስከ 12 ድረስ በአዲስ አበባ ይካሄዳል ተብሎ ይጠበቃል። ይሄ ጉባኤ ደግሞ ለኢትዮጵያ ትልቅ ትርጉም እንዳለው ያው ሁላችሁም ትረዳላችሁ ብዬ አስባለሁ። ኢትዮጵያ በቀጣይ የአፍሪካ ዋንጫን ለማዘጋጀት ያሏትን እቅዶች ይፋ ማድረጓ ይታወቃል። ከዛ ባሻገር ብዙ ዝግጅቶችን እያደረገች ነው። የመሰረተ ልማት ግንባታዎችን እያከናወነች ነው። ከስፖርቱ ጋር ቀጥተኛ ግንኙነት ያላቸውን የመሰረተ ልማት ግንባታዎችና ተያያዥ ስራዎችንም ስትሰራ መቆየቷ ይታወቃል። እዚህ ጋር ሀገራት በዓለም አቀፍ ደረጃ የእግር ኳስ ውድድሮችን ለማዘጋጀት ብዙ ሀገራት ፍላጎት ያሳያሉ። ፍላጎት ብቻውን ግን በቂ አይደለም። አንደኛ ለዘርፉ የሚያስፈልጉ መሰረተ ልማት ግንባታዎችን ማዘጋጀት፣ የፖለቲካ ቁርጠኝነት፣ የተለያዩ አካላት ድጋፍ እና ብዙ ድርድሮችንም ማድረግ ስለሚያስፈልግ ይህንንም ለማሳካት እና ለማገዝም ትልቅ አጋጣሚን የሚፈጥር ስብሰባ እንደሚሆን ይጠበቃል። ከዛ ባሻገር ኢትዮጵያም እንደ ሀገር ዝግጁነቷን የምታሳይበት ይሆናል ማለት ነው ይሄ ስብሰባ። ሌላው እዚህ ላይ ላነሳ የወደድኩት የሶስተኛው የአፍሪካ የመከላከያ ሚኒስትሮች ጉባኤ ነው። በአዲስ አበባ ላይ ይካሄዳል። እንግዲህ በዚህ ዘርፍ ላይ በተለይ ደግሞ ኢትዮጵያ በሰላምና መረጋጋት ለአፍሪካ በዓለም አቀፍ ደረጃም ያላትን ሚና በደንብ የምታሳይበት ነው። ከዛ ባሻገር ደግሞ በሰላምና መረጋጋት እንደዚሁም በደህንነት ስራዎች ላይ ሀገራት ልምድ የሚለዋወጡበት ይሆናል ተብሎም ይጠበቃል። የትብብር አጋርነታቸውንም የሚያጠናክሩባቸው አጋጣሚዎችን ይፈጥራል። ከዛ ባሻገር በነገራችን ላይ ለእነዚህ ኮንፈረንሶች ወደ ሀገራችን የሚመጡት ሁሉም ታዳሚዎች ከመደበኛው በኮንፈረንሱ ወይም በተሰጣቸው ርዕሰ ጉዳይ ላይ ከሚያደርጓቸው ምክክሮችና ቆይታዎች ባሻገር እንደ ሀገር የሰራናቸው በርካታ የልማት ስራዎች አሉና እነሱንም በተለያየ መልኩ የሚጎበኙ ይሆናል። ይሄ ደግሞ በዓለም አቀፍ ደረጃ ያለውንም በኮንፈረንስ ቱሪዝም ዘርፍ ላይ ያለንንም ተጠቃሚነት ከፍ ለማድረግ የሚያስችል እንደሆነ ይጠበቃል። እንግዲህ ከላይ የጠቀስናቸውን እና ሌሎችም ትልልቅ ሁነቶች አሁን ዛሬ በጀመርነው ጥቅምት ወር ውስጥ የሚጠበቁ ናቸው። አዲስ አበባችን እንደ ሀገርም ከፍ